ወዳጅ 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 ወዳጅ።
እንግዲህ ዛሬ ከቡልጋሪያ ማዞሪያ ወይ ደግሞ አሁን ከሳር ቤት ነው በእርግጥ እያወራን ያለ ነው። ጉዟችን ግን ከቡልጋሪያ ማዞሪያ እስከ ቦስተን ይዘልቃል።
ከቤተሰብህ ጀምር። ሀገር ቤተሰብ ነው ለኔ። ልጄ የሱ ጠቅላይ ሚኒስትር ነኝ። ባይዘ ቅድም አልተሳሳትኩም።
ወግና ወክ የሚለውን ሀሳብ ጀምሮ ያው እየተሯሯጥን ከምንፋቆስ ከምንጋጭ ማለት እየተራመድን ብናወጣ።
እና Offer አድርገውኝ ነበር እንድገባ ወደ ዲሲ ለምን አትመጣም? ግን አንድ የሰጠኋቸው መልስ ቀላል ነበር። አይ እንደገና ተሳስቼ ደግሞ ዲሲ ሆኜ ዲቪ እንዳልሞላ። በቃ ሰው ሁሉ ማውራት የለበትም። የሚያዳምጥ ሰው ያስፈልጋል። Social media ው ሲነሳ ነው ሲነሳ እጅግ በጣም ከእውቀትን ብዙ የሚጠሉ ሰዎች፣ ማንበብን የሚጠየፉ ሰዎች በሙሉ ተሰብስበው አንድ ካምፑስ ገቡ፣ ፌስቡክ ውስጥ ገቡ። መነጠል፣ ብቻ መሆን፣ የጥሞና ጊዜ መውሰድ ሰው ሁሉ ያስፈልገዋል ብዬ ነው። ሰው ሁሉ 3 ዓመት ይሁን 2 ዓመት ያንተንም እንድታወራኝ ይፈልጋል። የሆነ እኮ የተነጠልክባት ጊዜ ነበረች።
ስልክም ጭምር 5 ዓመት 4 ዓመት ስልክ ነበር።
በነገራችን ላይ እዛው ሳረሳ አሜሪካን ሀገር በበረዶ ወቅት በረዶ ሲጥል እዚህ ጋር ሰው ቢወድቅ ይሄ ቤት ነው የሚከሰሰው።
እያልከኝ ነበር። ትንሽ ሀገር እዛ ጋር ሳር ቤት ሳር አልረግጥም ላለመርገጥ ቃል ገብቻለሁ።
አዎ አልረግጥም። ለምን መሰለህ የማላረገውን ሌላ ሀገር ለምን እዚህ ሀገር አደረገው?
መኪናን የሚያክል ነገር ለመግዛት ብር ሲያጠራቅም ሰው እንዴ ትንሽ ሊና መግዛት አቃተው ይላል አይደል?
ተወልዶ አሁን 7 ዓመት ሆኖታል። እስከሚያድግ ድረስ እንደ ማንኛውም ልጅ ምግብ አልበላም ይላል። አልፈልግ እኔ አልበላም ይላል፣ ያስቸግራል። በጭራሽ በጭራሽ እከሌት ከምትበላው አትበል እንደዚህ ዘርግታ አይደል ነይ ጉረሽ ላጉርስ ለድመቷ ልስጣት ምናምን ነው የምትለው። እንደሱ ተብሎ እንዲበላ አልፈልግም። አሁን እሱ ጠግቧል ወይም አልፈለገም ወይም appetite ብቻ የሆነ ምክንያት አለ። የሚበላው ቀጥሎ ለምንድን ነው? ለድመቷ ከሚሰጣት ብሎ።
እኛ ተስፋ የለንም ብለህ ታምናለህ?
አዎ ይቅርታ ነው። አዎ።
ለልጆቻችን አዎ
አልዋሽም። ለልጆቻችን ደግሞ ለልጆቻችን ራሱ እኔ ስጋት አለኝ። በነገራችን ስጋት አለኝ። ለምን እንደሆነ ታውቃለህ? ወላጆቻቸው እኛ ነን። እዚህ ሀገር ፖለቲካ፣ ሃይማኖትም ሁሉ ነገር ሜሲና ሮናልዶ ወይ መጥላት ነው ያለብህ ወይ መውደድ ነው ያለብህ። ዝም ብለህ ተገናኝተን ማለት ነው ይሄ ሮናልዶ የሚባል ተጫዋች ምናምን እያልክ ካወራህ ሳትነግረኝ ሜሲ አፍቃሪ ነው ነው የምልህ። አየህ መጥላትህ ራሱ የሆነ ነገርን ግራጫ የሚባል color የለም እዚህ ሀገር። ይሄ ተረስቷል። ወይ ጥቁር ወይ ነጭ ነው የምትመርጠው። ሀገሩ ባህሉ ጦርነት ነው።
ፀሐዩ ቢወጣስ ፈቅዶ ለጨፈነ መቼ ይታየዋል?
ደጋግሜ ነው የምነግርህ ሀገርህንና መንግስትን፣ ሰውን፣ ግለሰብን ለያቸው። የሚጠላው የኢትዮጵያ ሕዝብ ይላሉ። የምንጠላውና የኢትዮጵያ ሕዝብም ሆነን እኛ የምንጠላው ጨቋኙን ሰውዬ ነው እንጂ ስርዓቱን አይደለም። ጭቆናን አይደለም የምንጠላው። ሁላችንም ጨቋኝ ነን በየቤታችን። Somebody ሰራተኛውን የሚጨቁን ነው ቤቱ፣ ዘበኛውን የሚጨቁን ነው፣ ምን ትሰራለህ የሚል ነው ምናምን። ከዛ ወጥተን ደግሞ ከፍ ስንል ደግሞ ሱቅ ካለ ሰራተኞችን የምትጨቁን ነው። የምትጠላው ከአንተ በላይ ያለውን ጨቋኝ። ይህን ስርዓት ከምወደው ነገር በጣም ከሰጠኝ ነገር እንደዚህ ነው እንዴ ዲሞክራሲ ምናምን ስል የነበረው somebody የሆነች ክልል ይዞ የኔ ናት ማንም አይደል የሆነች አዲስ አበባ የኔ ናት እንትና የኔ ናት እኔ መንግስት ነኝ ምናምን ሲሉ ደነገጥኩ ማለት ነው። ቅርታሞ የኔ እምነት ነው ይሄ። እኔ ዲሞክራሲ ነፃነት ምናምን የሚባል ነገር አይናፍቀኝም።
ባልተሰራ ሀገር ላይ ሲመጣ አደገኛ ነው የሚለው ላይ እኔም አምናለሁ። በነገራችን ላይ ዋልታ የት ይገኝ እንደነበር አላውቅም። ነገር ያለው አጠያቂ የመጣው ከተሾምኩ በኋላ ሄኖክም ደግሞ ታሪክ አለው ይላል።
አታውቅም ነበር?
ታሪክ እዚህ ግቢ
ለግርፋት
ተገርፈሃል። እዚህ ግቢ
ደግሞ እኮ በምን እንደተገረፍኩ እኮ ነው የሚያስቀው። ኮፍያ በማድረግ ይሄ ዋልታ የሚለውን አጥፍተህ ምናምን ጽሁፉን አጥፍተህ ይዘህ እንደመጣ ምን ሪዞርት ነው ነው ለምን አንተ ለምን አታነብም እንዴ? እንደዚህ ሆነ ትኖራለህ እንዴ? ምን በልቼ ነው የማነበው አለኝ። ምን በልተህ ደነቆርክ? በእውቀቱ ኮሜዲያን አይደለም አፈልፍሉ ወይ ምናምን ብለህ የምትጠራው
እሱ መሆን ከፈለገም ይፈልግ፣ እኛ እንደዛ ብለን አንጠራው።
አንጠራው። አንድ ልጅ የእሱ የትምህርት ቤት ጓደኛ አገኘ። ጫማውን አድርጎ ገባ። ሳቢዘር ተከትሎ
ለዛ ነው ልጆቻችን የኛ ብቻ አይደሉም የምትለው ለዛ ነው።
በጣም ጎበዞች ናችሁ እናንተ፣ አነቃቂ ንግግር የምታደርጉ ኑና አነቃቃ። ይሄ ሁላ ህዝብ ደንዝዣለሁ ብሎ ማመኑ ራሱ
መንገዳችን ላይ የገባው አንዱ እሱ ነው አይደል? ብሔርተኝነት የሚለው መጽሐፍ ነው።
የሆነ ብሔርተኝነት ውስጥ አልገባብህም። ኢትዮጵያዊነት ብሔርተኝነት አይደለም የምትለው እኮ የሆነ ብሔርተኝነት ውስጥ ሆነ ነው። ሌብነትን ማጥፋት ይቻላል። እንዴት ማጥፋት ይቻላል? ግን ምን ማድረግ ይቻላል? ስለ ሌብነት በጣም ረጅም ሰዓት የሚያወራው ሰው ሌባ ነው።
ብዙ ነው። ደስ ብሎኛል።
እኔም ወዳጄ thank you አመሰግናለሁ።
እግዚአብሔር ያክብርልኝ።
እሺ።